ይስጥልኝ ተመልካቾቻችን፣ እንደምን ቆያችሁ? ከኢትዮጵያ ቴሌቪዥን ነጸብራቅ ዝግጅታችን ተጀምሯል። እንደ ሁልጊዜው በሳምንቱ መገናኛ ብዙኃን ሽፋን የሰጧቸውን ወይንም ትኩረት ያገኙ የተወሰኑ ጉዳዮችን እያነሳን ውይይት የምናደርግበት ፕሮግራማችን ነው። በተለይ ከሰሞኑን በሕዝብ ተወካዮች ምክር ቤት የጸደቁ ሁለት የተለያዩ አዋጆችን እያነሳን ውይይት እናደርጋለን። የንብረት ማስመለስ አዋጅና እንደዚሁም የጤና አስተዳደርና ቁጥጥር አዋጆችን እያነሳን በሱ ላይ የዘርፉ ባለሙያዎች ናቸው አብረውኝ ያሉት። ከነሱ ጋር ቆይታ አደርጋለሁ። እንድትከታተሉን ጋብዛለሁ። እንኳን ደህና መጣችሁ እንግዶች።
እንኳን ደህና ቆየሽ።
አመሰግናለሁኝ። አበባው አበበ ይባላል። የሕግና የሚዲያ ባለሙያ ነው። እንደዚሁም ደግሞ ዙበይዳ አወል ብዙዎቻችሁ በሬዲዮ ታውቋታላችሁ። ጎበዝና አንጋፋ ጋዜጠኛችን ናት። እንደዚሁም ደግሞ የጤና ባለሙያም ነች። ከነሱ ጋር ሀሳቦችን እያነሳን ውይይት እናደርጋለን። አስቀድመን ግን የጤና አስተዳደርና ቁጥጥር አዋጁን እያነሳን ውይይት እናደርጋለንና በአዋጁ የተለያዩ ጉዳዮች ተካተውበታል። መሰረታዊ ሀሳቦቹ ምንድን ናቸው የሚለው እናያለን። ዙበይዳ ወደ አንቺ እመጣለሁኝ። እንግዲህ አዋጁ በቅርቡ እንደጸደቀ ይታወቃልና መሰረታዊ ሀሳቦቹ ምንድን ናቸው? አዋጆቹ ስለምን አስፈለገ ብለሽ ታስቢያለሽ?
ያው አንድ አዋጅ የህብረተሰቡን ተጠቃሚነት መሰረት አድርገው ነው የሚወጡት እና እኛ ህብረተሰቡ የሚፈልጋቸው ሲሆኑ አገልግሎቱን በቀጥታም ሆነ በተዘዋዋሪ በህጋዊ መንገድ ይሁን በህገ ወጥ መንገድ አገልግሎቱን የሚፈልግ መሆኑ ሲታሰብ ለህብረተሰቡ አስፈላጊነቱ ታስቦ አዋጅ ይወጣል። ከዛ አንጻር አዋጁ የያዛቸው የተለያዩ ጉዳዮች አሉ። እነዛ ጉዳዮቹን ቆየት እያለ እናነሳቸዋለን። ግን በጣም አስፈላጊ የሆኑ እንዳልኩት ህብረተሰቡ ያው የቴክኖሎጂ እድገትን ተከትለው የሚመጡ ፍላጎቶች የዛኑ ያህል አሉ። ከዛ አንጻር በጣም አስፈላጊ የሆነ እንዳልኩት አገልግሎቱ የሚፈልግ እስካለ ድረስ የሚያስፈልጉ ስለሆኑ የአገልግሎቱ አስፈላጊነት ምንም ጥርጥር ውስጥ የሚገባ ወይም ደግሞ ጥያቄ ውስጥ የሚገባ አይደለም። ህብረተሰቡን ፍላጎት መሰረት ተደርገው የሚወጡ ስለሆኑ ያው ያንን አዋጅ በመመሪያና ደንብ አፈጻጸሙን በሚፈለገው መልክ ለማድረግ ግን የተለያዩ መመሪያዎችን ማዘጋጀት፣ አዋጁን የሚደግፉ ደንቦችን ማዘጋጀት፣ አፈጻጸሙን መከታተል ያው የራሱ ኃላፊነት እንደመሆኑ የአዋጁ አስፈላጊነት ግን ምንም ጥርጥር የለውም።
በተለይ አሁን በአዋጁ መግቢያ ላይ እንደተጠቀሰው አዋጁ ተበታትነው ያሉ ለአሰራር ምቹ ያልሆኑ አሰራሮችን ወይንም ድንጋጌዎችን በአንድ ማዕቀፍ ሰብስቦ ወደ ተግባር ለማዋል ታልሞ እንደተዘጋጀ ይናገራል እና በተለይ ከሕክምና አገልግሎት አንጻር አዋጆች እንደዚህ በግልጽ መቀመጣቸው ምን ያህል አስፈላጊ ነው ትያለሽ?
አዎ፣ ብዙ ጊዜ አሁን የጤና ፕሮግራሞች ሰራለሁኝ ሬዲዮ ላይ እና ከዛ አንጻር እንዳልኩት ህብረተሰቡ የሚፈልጋቸው የሚጠይቃቸው ነገሮች አሉ። አንዳንዶቹ በዚህ ሀገር ሕክምናው የማይሰጡ ሆነው በጣም ለተጨማሪ ወጪ የሚዳርጉ ነገር ግን አገልግሎቱን ፍለጋ ወደ ውጭ ሀገር የሚሄዱበት አስገዳጅ ሁኔታዎች ውስጥ የሚገቡበት ሁኔታዎች አሉ። ስለዚህ አገልግሎት ይፈለጋል ማለት ነው። ያን አገልግሎት ደግሞ በሀገር ውስጥ ማግኘት ተጠያቂነት ባለው የራሱ አፈጻጸምና አካሄድ ባለው ስርዓቱን በተከተለ የህግ ተጠያቂነትን አሁን ባለሙያ አንድ የታካሚ የሚፈልጋቸው አገልግሎቶች አሉ። ያንን አገልግሎት ለማግኘት ከሚያስፈልገው ክፍያ በተጨማሪ የራሱ መብቶች አሉት፣ ግዴታዎች አሉት፣ የዛኑ ያህል መብቶች አሉት። ስለዚህ ያንን በጠበቀ መልኩ ባከበረ መልኩ ችግሮች ቢፈጠሩ ተጠያቂነት በሚያስከትል መልኩ መሄዳቸው በጣም አስፈላጊ ስለሆነ ብዙ ጊዜ እኔ የጤና ፕሮግራም ላይ ስሰራ የማያቸው ነገሮች አሉና ከዛ አንጻር በጣም አስፈላጊ በተለይ አሁን ልገሳን ስናስብ ብዙ ጊዜ የደም ልገሳ ነው የምናስበው ወይ ደግሞ የኩላሊት ልገሳ፣ እነዚህን አሁን በህጋዊ መንገድ የምናውቃቸው ናቸው። ብዙ ወጪ የሚያስፈልጋቸው ቢሆኑም ተፈቅደው የሚደረጉ ናቸው። ሌሎች ልገሳ አካልን መለገስ የመሳሰለው ግን ሰውየው በህይወት እያለ ፈቃደኛ ሆኖ ከለገሰ እኔ ካለፍኩ በኋላ ሌሎች አገልግሎት ሊውል ይገባዋል ብሎ የሚያምን ከሆነ ሌሎች የሰውነት አካላትን መለገስ ያንን ደግሞ ባይፈልግ በቆሙ እያለ መሰረዝ የሚችልበት አካሄድ መሆኑ እነዚህ እንዳልኩት ግዴታዎችና መብቶችን ባስቀመጠ ግን እንዳልኩት ግልጽ አሰራር ባለው ተጠያቂነትን በሚያስከትል መልኩ የሚሄድ ስለሆነ በጣም አስፈላጊ ናቸው። እንዳልኩሽ ብዙ ጊዜ ጤና ላይ ስንሰራ የምናያቸው ነገሮች ስለሆኑ በደንብና መመሪያ ሲቀመጡ አሻሚ አይሆኑም። ህገወጥ አካሄዶችን ለመከላከል ያግዛል። ስህተቶች ቢፈጠሩ ደግሞ ማን እንደሚጠየቅ በግል ያስቀምጣል። የት እንደሚጠይቅ፣ ምን ውሳኔ እንደሚሰጥ በግልጽ ያስቀምጣልና ከዚህ አንጻር በጣም ጠቃሚ ነው። ለህብረተሰቡም ጠቃሚ ናቸው እነዚህ እዚህ ላይ የተቀመጡት ህጎች እና ያው አፈጻጸሙን ግን በሂደት የምናየው ክፍተቶቹንም ደግሞ መስተካከል ያለባቸውን እያየን እያረምን መሄድ ያለብን መሆኑ እንደተጠበቀ ሆኖ ግን አስፈላጊ ነው።
መልካም።
አበባ፣ ወደ አንተ መጣለሁኝ። እንግዲህ በዚህ አዋጅ ውስጥ ስንመለከት በርካታ ጉዳዮች ተነስተውበታል። የፋይናንስ አስተዳደርን ጨምሮ በጤና ሚኒስቴር በኩል ሊሰሩ የሚችሉ የጤና ስርዓቶችን፣ ተቋማት አመራርን በተመለከተ ዘርዘር ያሉ ሀሳቦች አሉበትና ምናልባት የጤናውን ዘርፍ ስንመለከት ደግሞ የሕግ ጥሰቶችም የሚስተዋልባቸው አንደኛው ዘርፍ ስለሆነ ምናልባት ነገሮች እንደዚህ በአዋጅ ለይቶ የመሄዱ ነገር ሊፈጸሙ የሚችሉ ወንጀሎችን ወይንም ተገቢ ያልሆኑ አሰራሮችን በማስቀረት ረገድ እንደ ሕግ ባለሙያ አንተ እንዴት ታየዋለህ?
አመሰግናለሁኝ። አዎ፣ ማለት ቅድም እንዳነሳሽው የአዋጁ preamble ወይንም መግቢያው ላይ በግልጽ የአዋጁን አስፈላጊነትና አዋጁ ቢወጣ ምን ያህል እመርታዎችን ሊያመጣ ይችላል፣ የተበታተኑ የአሰራር ወይንም የህግ ማዕቀፎችን ወደ አንድ ማምጣት ጥቅሙ ምንድን ነው የሚለውን በግልጽ ያነሳል። ልክ ነው። ይሄ medical malpractice የሚሉት በእንግሊዝ አፉ ወይንም የሕክምና ስህተት የሚሉት በዋናነት እንግዲህ እኛ ሀገርም ሌላ ሀገራት ላይም የሚያጋጥም ስህተት ነው። ምክንያቱም ሕክምናው እንደመኖሩ መጠን፣ ተገልጋዩ እንደመኖሩ መጠን እንደዛ አይነት ስህተቶች ያጋጥማሉ። ግን የሕክምና ስህተቶች በአብዛኛው እንደማንም ደረቅ ወንጀሎች ወይንም ደረቅ ይሄ ስህተቶች የሚታረቁ ናቸው ወይ ከህግ አንጻር ብንል አዋጁም ከዚህ አንጻር የመለሰበት አግባብ አለ። So እንደዚህ አይነት ነገር happen ሲያደርግ ራሱን አሁን በፊት እንኳን ህጉ ሳይወጣ የሚሰራበትን አግባብ ብናይ medical board ኡ ነው በራሱ ይሄ ስህተት ነው፣ ይሄ ስህተት አይደለም ብሎ ወደ ህግ አግባብ ወይንም ወደ ወንጀል ተግባር እንዲመጣ የሚያደርገው። አሁንም ከዛ አንጻር የአፈጻጸም ደንቦች፣ መመሪያዎች ሊወጡ እንደሚችሉ ግድ ነው ይላል። So እንደነዛ አይነት ነገሮችን ከማረቅ አንጻር ቀድሞም ክፍተት ነበረበት። ብዙ ጽሁፎች ይጻፋሉ። እኔም ባዘጋጀሁት መጽሐፍ ላይ ይህንን አስፍሬ ነበረ። ስህተቱ አለ። So ያንን ስህተት የምናርቅበት አግባብ ግን ክፍተት ነበረው። ህግ በዋናነት የመጀመሪያ መፍትሄ ነው፣ የመጨረሻ መፍትሄ ሊባል የሚችል አይደለም። ሰው በአፈጻጸሙ እና በተግባሩ ነው የህግ ተፍጻሜቱ የሚለካው ተብሎም ደግሞ ይታሰባል እና እጅግ ብዙ ነገሮችን በአንድነት የያዘ ነው። ግን አዋጅ vague የሆነ ወይንም በዛ ደረጃ በዝርዝር ያልተገለጹ መብትና ግዴታዎችን የሚይዝ ነው። ደንብ ከአዋጅ በታች አለ። ከዛ የማስፈጸሚያ መመሪያዎች ደግሞ ይኖራሉ። ከዛ የየተቋሙ ደግሞ የአሰራር ስርዓት ማንዋሎች ሊኖሩ ይችላሉና በእጅጉ ተበታትኖ የነበረን በእጅጉ መፍትሄ ሊያሻቸው የሚገቡ ተግባራት ሁሉ በአዋጅ ውስጥ አሉ። እነዚህ እንግዲህ ወደፊት በጤና ሚኒስቴር ሊሆን ይችላል፣ በፍትህ ተቋማት ሊሆን ይችላል፣ በባለሙያ ማህበራት ሊሆን ይችላል፣ በሙያተኛ ማህበራት ሊሆን ይችላል። በብዙ መልኩ የሚሰራባቸው ነው እና እንግዲህ ወደ ህብረተሰቡ ማድረስ ያው መብትና ግዴታ ሲባል የአንዱ መብት የሌላው ግዴታ ነው፣ የሌላው ግዴታ ደግሞ የሌላው መብት ነውና ከዛ አንጻር ለማህበረሰቡም ለጤና ባለሙያዎችም ለጤና ተቋማትም ምን ምን አይነት ይዘቶች ይዘዋል ይሄ አዋጅ የሚለውን address ቢደረግ ጥሩ ነው ብዬ አስባለሁ። ቅድም እንደተነሳው አዎ ተጠያቂነትን ብቻ ሳይሆን መብትን ሊያጎናጽፍ በሚችል መልኩ የቀረቡ እንደመሆናቸው መጠን።
በጣም ጥሩ። እንግዲህ በአዋጅ ውስጥ ስንመለከት በጣም በርካታ ሀሳቦች ወይንም አሰራሮች ናቸው የተዘረዘሩት። ግን በተለይ ደግሞ በ social media የተወሰኑት ጉዳዮች መነጋገሪያም ሆነው ነበር። እንደ ተመልካችም እንደ አድማጭም ወይንም እንደ አንድ ዜጋም ትንሽ ትኩረት የሚስቡ ጉዳዮች ነበሩና በእነዚህ አዋጆች የሰማናቸው አዳዲስ ነገሮች ምንድን ናቸው? ትንሽ መነጋገሪያ ለምን ሆኑት ያለሽ?
አዎ፣ ያው አንድ ጉዳይ እንዳልኩት ህብረተሰቡ አስፈላጊ ሲሆን፣ ለህብረተሰቡ አስፈላጊ ሲሆን፣ ጠያቂ ሲሆን፣ ያን አገልግሎት ፈልጋለሁ ሲል ናቸው እንግዲህ እነዚህ አገልግሎቶች የሚፈቀዱት። እንዳልኩት በህገወጥ መንገድ እነዚህ አገልግሎቶች ሳይሰጡ ቀርተው አይደለም። ስለዚህ ህጋዊ ስርዓትን በተከተለ መልኩ፣ ተጠያቂነት ባለበት መልኩም ይሁን ተብለው ነው የወጡት። አገልግሎቱ ባይኖር ኖሮ አዋጁም አስፈላጊ አይደለም ነበር። ከዛ አንጻር ያው social media ላይ የሚነሱ ሀሳቦች አንዳንድ ጊዜ ያው አሉታዊ ጎናቸውን በማጉላት ከጠቀሜታው አስፈላጊነትን በደንብ ህብረተሰቡ ጋር ከማድረስ ይልቅ አሉታዊ ጎኖቹ ላይ ትኩረት የማድረግ ነገሮች ብዙ ጊዜ ስለምናይ ነው። ነገር ግን ስናያቸው አሁን የሰውነት አካል መለገስ፣ ቀደም ሲል እንዳልኩት የዘር ፍሬን መለገስ የመሳሰሉ እነዚህን አይነት አገልግሎቶች አስፈላጊ ናቸው ወይ እኛ ጋር? አሁን ከሕክምና ጋር ከወሊድ ጋር በተያያዘ ሴቶች የሚገጥሟቸው የተለያዩ ነገሮች አሉ፣ ራሳቸው መውለድ የማይችሉባቸው የተለያዩ ምክንያቶች። ስለዚህ እነዚህ አገልግሎቶች ሴቶቹ ይፈልጓቸዋል ማለት ነው። እያየን ውጭ ሀገር ሄዶ ብዙ አይነት ሕክምና ብዙ አይነት ነገር ያደርጋሉ። ስለዚህ እነዚህ ሴቶች ይህን አገልግሎት በቀላሉ መንገድ የሚያገኙበት፣ በቀላሉ ወጪ የሚያገኙበት፣ ያን አገልግሎት እስከፈለጉ ድረስ መኖሩ እኔ በጣም ጠቃሚና አስፈላጊ ነው እና ለምን አሉታዊ ጎናቸው እንደሚጎላ አላውቅም። እንደዚህ አሉታዊ ጎኖች እንዳይፈጠሩ ወይም ደግሞ ሌሎች ስህተቶች እንዳይፈጠሩ እንዳልኩት መመሪያ ማዘጋጀት፣ ደንቦች መኖራቸው፣ ሕግ ማውጣቱ አስፈላጊ ሆኖ አገልግሎቱን ግን ፈላጊው እስካለ ድረስ ማቅረቡ አቅርቦቱ መኖሩ በጣም የተሻለ ነው። ልገሳን በሚመለከት ቀደም ሲል እንዳልኩት ያልናቸው አሁን የደምና የአይን ብሌን ልገሳ ነው ብዙ ጊዜ የምናውቀው። እነዚህ ልገሳዎች ለሌላ ሰው የሚደረጉ ያ ሰው ካለፈ በኋላ ሌላው ግን ጠቃሚ የሆኑ ነገሮች በሰውየው መልካም ፍቃድና ፍላጎት ላይ የተመሰረቱ ናቸው፣ ግዴታዎች አይደሉም። ስለዚህ አሉታዊ ጎኑ ለምን እንደሚጎላ አላውቅም። እኔ እፈልጋለሁኝ፣ ኩላሊት ፈልግ ይሆናል፣ የአይን ብሌን ፈልግ ይሆናል፣ ለእኔም ለልጆችም ለቤተሰብ። ስለዚህ ያንን አገልግሎት የማገኝበት ቀላል መንገድ ካለ ለወገኔ እሰጣለሁ የሚል ከተገኘ እጅግ በጣም ጠቃሚና አስፈላጊ ነው። ልክ ደም ሲፈስ በጣም አስፈላጊ የሆነውን ደም እንደምንፈልግ በግዢ ሁሉ ነበር ደም አስታውሳለሁኝ። አሁን በልገሳ በቀላሉ ይገኛል። ስለዚህ አስፈላጊ ከሆነ ያንን ነገር ማግኘቱ የተሻለ ነው እና ህብረተሰቡ ማድረግ ያለበት እንደዚህ አይነት አሉታዊ ነገሮች ሲወሩ ምንድነው ጠቀሜታው፣ ለእኔ የሚጠቅመኝ፣ ለማህበረሰብ፣ ለህዝቤ የሚጠቅመው፣ ይሄ አገልግሎት ለሚፈልገው ሰው ምንድነው የሚጠቅመው ነገር የሚለውን ማየቱ በጣም የተሻለ ነው እንጂ በጣም አሉታዊ ጎኖቹን በማህበራዊ ሚዲያዎች እነዛን አገልግሎቶች እነሱን ፈላጊ ሆነው ቢያዩት ኖሮ ችግሩን ይረዱታል ብዬ አስባለሁ። እና ግን ማንኛውም ሰው ይህን አገልግሎት የሚፈልግ ሰው ከሆነ መኖራቸው በጣም ጠቃሚ ነው። ሌላው ሰው ለህዝቤ፣ ለህብረተሰቤ እንዳልኩት ለወገኔ ብሎ የሚያደርገው ነገር ስለሆነ ጠቃሚ ጎኑን ማየት የተሻለ ነው ብዬ ነው የማስበው። እና እንደው እንደዚህ አይነት ነገሮች ሲወሩ ምንድነው ጠቀሜታው መጀመሪያ የሚለውን ካሉታዊ ጎኑ ይልቅ ከማሰራጨት፣ አሁን አንዳንዱ ሰው እንደሰማ መልሶ ለሌላው ሰው ያሰራጫል። እንደዛ ከማድረግ ለምንድን ነው የተፈቀደው፣ ጥያቄ ያለው የሚፈልጋሉ ይሄን አገልግሎት የሚለውን ቆም ብሎ ማየቱ የተሻለ ነው። ጤና ላይ ስትሰሪ ብዙ ጊዜ አሁን ጋዜጠኞች የጤና ጉዳይ ስንሰራ የምናያቸው ብዙ ክፍተቶች እኛ ጋር አገልግሎቱ ቢኖር የምንላቸው ህብረተሰቡ ቢያገኛቸው የምትዩ ነገር እሱን ፍለጋ አቅም ያለው ገንዘብ ያለው ውጭ ሄዶ ሲያገኝ ዝቅተኛ የኑሮ ደረጃ ላይ ያለ የአገልግሎት ግን የሚያስፈልገው ህብረተሰብ ሳያገኝ ሲቀር በጣም የሚሰሙሽ ነገሮች አሉና ከዛ አንጻር እጅግ በጣም ጠቃሚና አስፈላጊ ናቸውና አሉታዊ ጎናቸው ላይ ከማተኮር ምንድን ነው ጥቅሙ የሚለው ላይ ሁሉም መረጃው ሲደርሰው እሱን ቢያስብበት የተሻለ ነው። አዋጁ ምን ይዟል? ምን ነገሮች አሉት? ምን ግዴታዎች አሉት? አንድ ሰው ምን አይነት መብቶች አሉት ይህን አገልግሎት ሲፈልግ ሲያገኝ የሚለውን በግልጽ ቢያዩትና ቢጠቀሙበት ጥሩ ነው ነው የምለው።
መልካም። እንደዚህ አይነት አንዳንድ ጉዳዮች ሲፈቀዱ እንደተባለው በበጎነት አካላቸውን መለገስ ለሚፈልጉ፣ ለተጎዱ መድረስ ለሚፈልጉ ሰዎች የራሱ የሆነ መልካም በጎ ተጽዕኖ እንዳለው ይታወቃል። በተቃራኒው ደግሞ በአንዳንድ በኩል አሁን ይሄ ጉዳይ ለምሳሌ አካልን የመለገስ መፈቀዱን በገንዘብ ለመለዋወጥ ወይም ወደ ሌላ ወደ አላስፈላጊ ነገር እንዳይሄድ የሚል ስጋትም የሚያነሱ አካላት አሉና በተለይ አሁን በእነዚህ ዘርፎች ሊፈጸሙ ሊደርሱ የሚችሉ ያሉብን ስጋቶች ምንድን ናቸው? እነዚህንስ እንዴት ከህግ አንጻር መከላከል ይቻላል?
አመሰግናለሁ በድጋሚ። ልክ ነው። ለምሳሌ ይህ አዋጅ እነዚህን ሂደቶች ፍቅድ አድርጎ አመጣ እንጂ እነዚህ ተግባራት ነበሩ። ቅድም እህቴ ዙቤዳ እንዳለችው አሁን የአይን ብሌን ልገሳ ነበረ፣ የደም ልገሳ ነበረ፣ የኩላሊት ልገሳ ነበረ፣ ሌላም ወዘተርፈ። ምናልባት እኔ ያው ከሙያ ውጭ ስለሆንኩ ብዙ ማቀው ላይኖር ይችል ይሆናል እንጂ ብዙዎች ነበሩ። So እነዚህን ወደ ህግ ማዕቀፍ ነው የመጡት። ህጋዊ ሲሆኑ ምን አይነት መብት እና ምን አይነት ግዴታ ይጥላሉ? ለምሳሌ የተለመደ ነው። ሌላ ሀገር ላይ አሁን እንደ አፍጋኒስታን፣ አፍሪካ ሀገራት ላይ ራሱ ማየት ብንችል ይሄ organ transplant ይሉታል በእንግሊዝ አፉ፣ ይሸጣል። So እኛ ሀገር አሁን ቅድም እንደው ያነሳሻትንም ጥያቄ ለእህቴ እንደው substantiate አድርጌ አዛምጄ መመለስንም ስለፈለግኩኝ ነው። ለምሳሌ ስጋቱ ብቻ ሳይሆን እነዚህ ተግባራት ፍቅድ ናቸው። እኛ ሀገር ቀድሞም አለ። So implied የሆነውን express አድርጎት መጣ። በግልጽ ምን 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 አይነት ተግባራት ይፈቀዳሉ፣ እነዚህ ተግባራት ሲደረጉ ምን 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 አይነት ክልክል ሁኔታዎች አሉ የሚለውን ይዞ መጣ። So ከዛ አንጻር ብዙ የእምነት ተቋማት ውስጥ ያሉ ሰዎች፣ ያው ኢትዮጵያ ውስጥ በብዙ መልኩ አማኞች ነን። በብዙ መልኩ እንግዲህ ለፈጣሪ ቃል የቀረብነን ይባላል quote unquote ተግባራችንን። So ከዛ አንጻር ከእምነት አንጻር ለምሳሌ የአንድን ሰው ደም ለሌላ ሰው ማድረግ እምነት ምን ይላል? ተግባሩስ ምን ይላል?
የሚለውን ከማየት አንጻር ብዙ ያነሳሉ ሰዎች። So እሱን ትችቶቻቸውን፣ ሀሳባቸውን፣ አስተያየታቸውን ለነሱ እንተውላቸው። ምክንያቱም አንድ ነገር ሲወጣ ይመለከተኛል የሚል አለ። በዛው ልክ ደግሞ ጽንፍ ይዞ ልክ አይደለም ብሎ የሚናገር ይኖራል። ግን ህግ ሆኖ ወጥቷል። ህግ ማለት general public ኡን ወይም አጠቃላይ ማህበረሰቡን አስገዳጅ ነው። የማይፈጸም ከሆነ ወይ ከህጉ ውጪ perform የምንተገብር ከሆነ ቅጣት ይዞ የሚመጣ ነው። So ይህን ስጋት ከመቅረፍ አንጻር ልክ ነው፣ ቅድምም ብየዋለሁኝ። በማህበረሰቡ ውስጥ ግንዛቤውን ካልፈጠርን በህግ አግባብና ከህግ አንጻር ተፈቅዷል በሚል ወደ መሸቀጥም እንዳይኬድ የሚፈራበት አግባብ ይኖራል። ከዚህ ቀደም ደም በገንዘብ የሚለገስበት አግባብ ነበር። ለምን? የማህበረሰቡ ግንዛቤ ስላላደገ ደም ብሰጥ የኔ ደም አልቆ ሞታለሁ የሚል አይነት አንድምታ ስለነበረው ማህበረሰቡ ሰው በግንዛቤ ሂደት ደም መለገስ እንደ አንድ የስልጡን መገለጫ፣ እንደ አንድ ለፈጣሪ ወይንም በፈጣሪ የተፈጠረን ሰው ህይወት ማስቀጠያ አርጎ እንደ በረከት ያስበው ጀመረ። So አሁን ኩላሊት እዚህም እዛም ቤተሰብ ለልጁ፣ ቤተሰብ ለወገኑ የማይተዋወቅም ሲሰጣጥ ይታያል። ግን ይሄን እንዳይሸቅጡትም ህጉ reservation አስቀምጧል። አሁን ቅድም ብለዋለች እህቴም የዘር ፍሬ ልገሳ አሁን አለ። ለምን እንዳስፈለገ ጥያቄ ቢሆንም ቅሉ ያው እንግዲህ የማስፈጸም መመሪያዎች ይወጣሉ ተብሏል። እዛ ላይ ያስፈለገበትን አግባብ ማወቅ ብንችል ጥሩ ነው። በቴክኖሎጂ የታገዘ የወሊድ ሁኔታ መኖሩ በራሱ የሚፈቀድበት አግባብ አለ። የእንስሳን ኦርጋን ለሰው የሚሆንበትም አግባብ እንደሚኖር ይገለጻል። እነዚህ ሁሉ ነገሮች አሁን በማስፈጸሚያ መመሪያዎች የሚነገሩ ለምን አስፈለገ፣ በምን አግባብ ይሆናል የሚለውን ሰው አዋጁ ሲፈቅደው የሕክምና ጥበብም ይፈልጋል። በነገራችን ላይ አሁን ኩላሊት ንቅለ ተከላ ለማድረግ ምን ያህል ሰዎች አሉን? በምንስ መልኩ ወደ ውጭ የምንሄደውን እናቆማለን? በምንስ መልኩ ደግሞ medical tourism እኛ ሀገር እናስፋፋለን ለሚለው ምህዳር ሰፊ ነገር የሚሰጥ ይመስላል። ግን በዛው ልክ ሕክምና ሲባል በነገራችን ላይ የሰውየው እውቀት ብቻ አይደለም። የሕክምና መሳሪያዎች በራሳቸው ቀላል አበርክቶና አስተዋጽኦ የላቸውም normally። ስለዚህ እነዛን መሳሪያዎች፣ እነዛን ባለሙያዎች የምናበዛበት፣ እነዛን ተቋማት የምናስፋፋበት፣ በዛ ላይ ደግሞ monitoring system እኛ ሀገር ትልቁ የሚላለው ነገር የቁጥጥር ሂደት ነው። ለምሳሌ አንድ ሰው ኦርጋኑን አለመሸጡን በምንድን ነው የምናውቀው? ሁለቱ ተስማምተው ይመጣሉ። ሰው ዝም ብዬ ሰጠሁት ሊል ይችላል። So እንደነዚህ አይነት ነገር የምንቆጣጠርበት አግባብ ምን ሊመስል ይችላል፣ ምንስ ሊመስል ወይንም ሊሆን ይገባል የሚል አሁን ትልቁ ስጋት ይሄ ነው የሚሆነው። ምክንያቱም ካለብን ድህነት አንጻር ህይወትን መገዳደር ትልቁ ወይንም ህይወትን መኖር ትልቁ ፈተና ሊሆን የሚችልባቸው የህብረተሰብ ክፍሎች በቁጥር እንደዚህ የምንላቸው አይደለም፣ እጅግ ብዙ ናቸው። So እንደ አንድ የህይወትን ማሸነፊያ መንገድ እንዳትሆንም በዛ ደረጃ ደግሞ በዚህ ቢዝነስ ውስጥ የሚሰማሩ ሰዎች እንዳይኖሩም አሁን ለኔ እኔ ስለለመንኩትና እኔ ስለገዛሁት ላይሆን ይችላል። ሌሎች ደግሞ ቢዝነሱ እንደ ቢዝነስ የሚይዙ አካላት ደግሞ አይመጡም ብለን አናስብም። ለምን ሌላ ቦታ አሉ፣ በደንብ አሉ። Organ transplant business የሚሰሩ ሰዎች አሉ። በዚህ ደረጃ ምጡቅ ጭንቅላት ያላቸው within 10 minutes 20 minutes ምናምን ነገር የሚወስዱ ዶክተሮች ያሉበት so team set up አድርገው ቢዝነስ የሚያደርጉት ስላሉ እነሱንስ በምን መልኩ ነው የምንቆጣጠረው የምንቀጣው? እና አዋጁንስ በምን መልኩ ነው የምናስተዳድረው የምንተዳደርበት and ደግሞ monitor የምናደርገው የምንቆጣጠረው የሚለው ነገር በደንብ በደንብ በዚህ ልክ የሚሰሩ የፖሊስ ሙያተኞችም የፍርድ ቤትም ቢሆን ይሄ quasi judicial organs የሚባሉ ለምሳሌ ፍርድ ቤትም ባይሆን እንደዚህ አይነት ተግባራትን monitor የሚያደርጉ በግማሽም ቢሆን የፍርድ ቤት አይነት ስልጣን የህግ አስከባሪ ተቋማት እንዲኖሩን ደግሞ የግድ ይላል። በልዩ መልኩ ስልጠና የወሰዱ ሰዎች ብዬ አስባለሁ እንጂ ወደፊት ትንሽ ፍቅድ ስለሆነ ያው ፈረሱም ሜዳውም ያው እንዳይሆን ትንሽ ያሰጋል ብዬ አስባለሁ ከስጋት አንጻር።
በትክክል እንግዲህ ቀደም ሲል እሱም ያነሳው ስጋት አለ፣ ሌሎችም ሲያጋሩት የነበረ ስጋት ነው። በሕክምናው ዘርፍ ደግሞ በጣም ብዙ እርዳታ ማግኘት እየቻሉ ባለመፈቀዱ ምክንያት ለብዙ ጉዳት የሚጋለጡ ሰዎች እንዳሉ ይታወቃልና ሁለቱን ሀሳብ በማስታረቅ ደረጃ አዋጁን እንዴት ታየዋለሽ? አዋጁ ምን እንዴት ሊከለክለው ነው ያሰበው? እንዴት ይከላከለዋል?
አዎ፣ መጀመሪያ በአዋጁ መሰረት እዚህ ላይ የተፈቀዱ አዋጁ ላይ የተቀመጡ ነገሮች የሰውየው መልካም ፍቃድ በመጀመሪያ ደረጃ የሚፈቅዱ መሆናቸው አንድ ነገር ነው። መልካም ፍቃድ ሲባል ያ ሰው የሚፈልገው አገልግሎት በገንዘብ የሚያገኘው አይደለም፣ የሚፈልገው አገልግሎት ነው። ከሌሎች ሰዎች በቀላሉ ሊያገኙ የሚችለው መሆኑ አንድ ነገር ነው። ከዛ በተረፈ ግን የህግ አፈጻጸሙ በተመለከተ የሚያስቀምጣቸው ለህግ ባለሙያ ለሕክምና ባለሙያው የሚያስቀምጣቸው ግዴታዎች አሉ። ለዛ ሰው ሲፈቀድ የራሱ የሆኑ መስፈርቶች የሚያስቀምጣቸው ነገሮች አሉ። በዛ መሰረት ያንን የሕክምና ስራ የሚሰራ ባለሙያ እነዛን መስፈርቶች በትክክል ያሟሉ ናቸው ወይ የሚለውን የመከታተል የማጣራት ኃላፊነት ተሰጥቶታል። ያን ኃላፊነት ካልተወጣ ደግሞ የሚኖረውን ተጠያቂነትም ጭምር እስከ ህግ አፈጻጸሙ አስተዳደራዊም የህግ ተጠያቂነቱም ምን ይመስላል የሚለውን በግልጽ ያስቀመጠ ስለሆነ ለህግ ባለሙያውም የራሱ የሆነ አሳሪ መንገዶች አሉት። ባለሙያ ስለሆነ በቀላሉ እነዛን ነገሮች ማድረግ ስለሚችል በህገ ወጥ መንገድ እንዳይሰራቸው ያግደዋል። ፈጽሞ ሲገኝ ያለውንም ተጠያቂነት ያስቀምጣል። አገልግሎቱን ፈላጊም ደግሞ የተፈቀደ ነገር ከሆነ በመልካም ፍቃድ የሚለግስ ካለ ያንን አገልግሎት በነፃ ማግኘት እንደሚችል ተቀምጦለታል። ስለዚህ ሌላኛውን ህገወጥን አካሄድ አይሄድም፣ ያለውንም እሱንም የሚያስጠይቀውን ተጠያቂነት ስለሚያስቀምጥ ይሄንን ጥሩ የሚያስታርቀው ነው ብዬ አስባለሁኝ። እያንዳንዷ ነገር ምን ይፈልጋል፣ ያንን ለማስፈጸም ምን ነገሮች ተቀምጠዋል፣ ያ ካልተፈጸመ ደግሞ ምን አይነት ተጠያቂነት አለ የሚለው በግልጽ መቀመጡ ጥሩ ነገር ነው። ልገሳን በተመለከተ የሰውነት ልገሳን ለምሳሌ እስር ቤት ያሉ ሰዎች በምን መልክ ነው መለገስ የሚችሉት የሚለውን የተቀመጠ አለ። እንደምናውቀው እስር ቤት ያሉ ሰዎች ምናልባት ሲወጡ ሊገለገሉ የሚችሉበት ካፒታል የማጠራቀም የመሳሰሉ ነገሮችን ከመፈለግ አንጻር እነዚህን የሰውነት አካል መለገስን በህገወጥ መንገድ ሊፈጽሟቸው ይችላሉ። ስለዚህ እዛ ውስጥ ያለ ሰው ለማን ነው መለገስ የሚችለው፣ በምን አይነት አግባብ ነው የሚለውን በደንብ አስቀምጧል እና ይሄም ጥሩ ነው። ዝም ብሎ የቅርብ ቤተሰቡ የሆነ ያውም አሳማኝ ምክንያት ሲቀመጥለት ነው መለገስ የሚችለው እና ስለዚህ እንደዚህ አይነት ህገወጥ አካሄዶች ተፈቅደዋል ብለው የሚሄዱ አካሄዶችን ለማሰር በራሱ በአፈጻጸሙ በደንብ ለመያዝ በሚችል መልኩ ነው የተቀመጠውና ያው የእስር ቤቱን አልን እንጂ ሌሎች ለጋሾችም በፈቃደኝነት ሲሰጡ የሚሰጡት ሰው ማንነት አይታወቅም።
ለቅርብ ቤተሰቡ እንደሆነ ነው የሚደነግገው።
እኔ ለግሳለሁ ስል የአይን ብሌኔን፣ ኩላሊት or ሌላ የሰውነት ኦርጋን ስለግስ ለገሌ ብዬ አይደለም መለግሰው፣ ፍቃዴ ነው። እኔ ካለፍኩ በኋላ ለሌላ ለሚቸግረው ሰው ነው ምሰጠው ብሎ ማለቱ በዚህ መልክ መቀመጡ ለቅርብ ቤተሰብ የግድ መሆን የሌለበት መሆኑ። አሁን ለምሳሌ ኩላሊት ይታወቃል፣ ለቤተሰብ ይለገሳል በሕክምና ምክንያት ሲያስፈልግ። ሌሎች ግን እኔ ካለፍኩ በኋላ ኩላሊት ያው በቁም ስለሚሰጥ ነው ኩላሊት ያልነው ሰውየውን ፍቃዱ። እኔ ካለፍኩ በኋላ መለግሳቸው ነገሮች ግን ለገሌ ተብሎ የሚሰጡ አይደሉም፣ ግን ለቸገረው ሰው ያን አገልግሎት ለሚፈልግ ነውና እነዚህ አሳሪ መሆናቸው በተለይ የሕክምና ባለሙያው የሚጠየቅበት መሆኑ እጅግ በጣም አስፈላጊና ጠቃሚ ነው። እኔ ሳነበው በቃ በተለይ የሕክምና ባለሙያዎች ጋር ነው ብዙ ጊዜ የሚነሱት እንደዚህ አይነት ሀሳቦች። ስለዚህ እነሱን ተጠያቂነት ያለው መስፈርት የተቀመጠላቸው መሆኑን አገልግሎት ሲሰጡ ምንድን ነው ማሟላት ያለበት ያን አገልግሎት የሚፈልግ የሚሰጠውም የሚሰጠውም የሚለውን መቀመጡና ያንን ባለመፈጸማቸው ያለው ተጠያቂነት በግልጽ መቀመጡ አሰራሩን ግልጽ ያደርገዋል፣ ተደራሽ ይሆናል ሁሉም። ምክንያቱም አገልግሎቱን ለሚፈልግ ግን ደግሞ ገንዘብ ለሌለው እኩል አገልግሎት ህብረተሰቡ እንዲያገኝ ፈላጊ ያንን አገልግሎት የሚፈልገው እኩል አገልግሎት እንዲያገኝ ያደርገዋል እና ጥሩ ነው የተቀመጡበት መንገድ አገልግሎቱን መፈለግና ከዛ አገልግሎቱ ሲገኝ የሚያስፈልጉ አሳሪ መመሪያዎች መኖራቸው ወይም ደግሞ አዋጁ መቀመጡ እስከ ተጠያቂነቱ ድረስ በቃ ጥሩ ነው። ከዚህ በኋላ ያለው መመሪያ ያንን ለማስፈጸም የሚወጣው መመሪያ እንዳለው ደንብ፣ ከዛ ደግሞ በየቢሮው ያለው የአሰራር ማንዋል ደግሞ እነዚህ ነገሮች በደንብ ያስቀምጣቸዋል፣ ግልጽ ይሆናሉ። በትክክል ከተፈጸሙ ደግሞ እጅግ በጣም ጠቃሚ ለህብረተሰቡ፣ እውነቴን በጣም ጠቃሚ አስፈላጊም ናቸውና ጥሩ ነው።
መልካም። አንደኛው አነጋጋሪ የነበረው ሀሳብ የመዳን እድል ለሌላቸው ታካሚዎች የመጨረሻ የህይወት ጊዜያቸው ሰላማዊና ከስቃይ ነጻ ማድረግ ስለሚያስፈልግ የሆስፒታል አገልግሎት አሰጣጥን የተመለከተ ድንጋጌ ተካቶበታል እና ይሄኛው ከሌሎች የሀገራችን ህጎች አንጻር እንዴት ይታያል? ምናልባት በዝርዝር በኋላ ወደ ውስጥ አዋጁ ገባ ብሎ እንዴት ነው የመጨረሻው ምንድን ነው ሞት ማለት ምን ማለት ነው? የሚተነፍሱት በመሳሪያ ብቻ የታገዘ አተነፋፈስ ሲኖር ያንን እንዴት ነው ማቋረጥ የሚቻልበትንም የፈቀደበት ሁኔታ አለና ከሌሎች የሀገራችን ህጎች አንጻር ይሄ እንዴት ይታያል?
አዎ፣ አንዱ አዋጁ ላይ ትንሽ ያው social media አካባቢ ላይ ጽንፍ በሆነ አግባብ ሀሳቦች ሲመላለሱ የታየበት ጉዳይ አንዱ ይሄ ነው። አሁን ብዙ ሰዎች አሉ በአደጋም ይሁን በተፈጥሮ ሁኔታ በራሳቸው መተንፈስ ሳይሆን በማሽን ወይንም በቴክኖሎጂ የሚተነፍሱና የሚኖሩ ግን የአእምሮ ሞት የነበረባቸው ሰዎች አሉ። ለአንድ ዓመት አይደለም። እንደውም ትንሽ እኔ በጉዳዩም ላይ ሆነ አይቼ ነበር እና ለ40 ዓመት ያህል፣ ለ30 ዓመት ያህል፣ ለ12 ለ11 ዓመት ያህል በዚህ አይነት አግባብ ያሉ ሰዎች አሉ። እነዛ ሰዎች አሁን ምንድን ነው እየሆነ እየተባለ ያለው? ማንኛውም ሰው በህገ መንግስቱ principle በሰብአዊ መብት ድንጋጌ ስር የመኖር መብት አለው። የመኖር መብቱ የሚገፈፈው በፍርድ ቤት የመኖር መብቱ ሲነሳ ብቻ ነው። ያ ማለት ምንድነው? የሞት ፍርድ ሲወሰንበት ብቻ ነው። ያም ባጠፋው ጥፋት ምክንያት። አሁን ይሄኛውን የህገ መንግስት ድንጋጌና ይህንን አዋጅ ስናነጻጽረው ህገ መንግስቱ የህጎች ሁሉ የበላይ ነው። በህገ መንግስታችን አንቀጽ 9 ማንኛውም ህግ፣ ልማዳዊ አሰራር፣ የባለስልጣን ውሳኔ ይህን ህገ መንግስት የሚቃረን ከሆነ null and void ነው ይላል። So ይህንን hierarchy of law ስናይ ምናልባት ያኛው ቅቡልነት ያለው ሆኖ እናገኘዋለን። ግን general rule ቢሆንም፣ ጠቅላይና ገዢ የሆነ ድንጋጌ ቢሆንም፣ በልዩ ደግሞ specifically እንደነዚህ አይነት ሰዎችን በተመለከተ ልክ ነው፣ እየኖሩ ነው እስትንፋሳቸው እስካልተቋረጠ ድረስ። በእምነትም ስናየው ደግሞ የህግ ያስቀመጠው ድንጋጌ አለ። So እሱ የሰራውን እሱ ሊወስደው ይገባል ነው። As if general consensus የምንለው አጠቃላይ የምንግባባበት ጉዳይ የሰው ልጅ የሞት ፍርድ ሲፈረድበት እንደሚሞት ሁሉ የሚሞተውም ለምንድን ነው? ሌላውን ማህበረሰብ ለማስተማር ነው፣ ሌላ አይደለም። ህግ አስተማሪ ስለሆነ እንደዛ አይነት ተግባር ላይ የተሰማሩ ሰዎች ይሞታሉ ስለሚባል ነው። ወደ ጥያቄሽ ስመጣ ለመመለስ ያህል ይሄ አዋጅ ይህንን ድንጋጌ ይዞት መጥቷል። ይሄ ድንጋጌ እኛ ሀገር ያለ ድንጋጌ ብቻ አይደለም። የራሴንም research ሳደርግ ነበረ። So በብዙ ሀገራት የተለመደ ነው። So ያኛውን በማሽን ታግዞ የሚኖረውን ሰው እስትንፋስ ማቋረጥ የምናቋርጠው ምንድነው? የአእምሮ ሞት ካለበት፣ brain function ይሉት የለ በእንግሊዝ አፉ፣ እሱ እያልሰራ እስከሆነ ድረስ እንግዲህ እንደዚህ አይነት አገልግሎት ለማግኘት
የአንጎል ብቻ ሳይሆን የልብ ምትም
ያንን ለመርዳት አይደለ እነዛ ሁሉ መሽኖች ያሉት? So እንደዛ አይነት ያንኛውን እኮ within microsecond ብናነሳው ሰው ይሄ ሰውዬ የለም ማለት ነው። ከዚህ አንጻር economic value ን ማሰብ ይቻላል። ለምሳሌ ያ ቤተሰብ የዛን ሰው ህይወት ለማቆየት ነፃ የሚሰጥ አይሆንም እንደዚህ አይነት አገልግሎት። በነገራችን ላይ
በከፍተኛ ወጪ የሚደረግ
እጅግ በጣም እጅግ በጣም፣ ማለት ሕክምናውም ቢሆን ሙያተኞቹም ቢሆኑ በጣም ብቁና ምጡቅ የሆኑ ሊባሉ የሚችሉ ናቸው። እንደዚህ በሰመመን setup ውስጥ የሚያቆዩቱና ከኢኮኖሚ አንጻር ቢታይ፣ ከስቃይ አንጻር የሰውየውን ስቃይ በሰውየው ቦታ ሆኖ ማን አይቶታል የሚለውንም ስናይ፣ አንድ ያስታውሳለሁ፣ የሳውዲው ንጉስ ይሁን ወይንም የኩዌት አካባቢ ልጁ 20 ምናምን ዓመት በ car accident እንደዚህ ነው የነበረው እና ጣቱን እንዲህ አንቀሳቀሰ ተብሎ የተደረገው ደስታ ቀላል አልነበረም። እንግዲህ አሁን ለቤተሰብና እንደ ማህበረሰብ ደግሞ እንደ መንግስት ማየት ነው ነገርየውን። አሁን እነሱ በዛ ደረጃ አቅሙም ብቃቱም ገንዘቡም ስላላቸው እጁ እንደዚች ተንቀሳቀሰች ተብላ፣ so ወደኛ ማህበረሰብ ደግሞ እንምጣ። በአብዛኛው እንደዚህ አይነት ነገርን ለማድረግ እንደው ለሀገር በብዙ መልኩ የሰሩ ካልሆኑ፣ የእስራኤሉ ኤሪያል ሻሮን I think በዛ አይነት ሁኔታ ውስጥ ኖሮ ነበር። የኩባው ካስትሮ። አሁን እነዚህ ሰዎች እንደው ዜጋ ሀገር ናቸው በራሱ። So specific ለሆኑ ሰዎች፣ በልዩ መልኩ ለሚታሰቡ ሰዎች ካልሆነ በስተቀር ለ general public ኩ ጥቅሙ ምንድን ነው የሚለውን ነገር ማንሳት አልፈልግም። ምክንያቱም ያው ሰው ሁሉ ሰው እንደመሆኑ መጠን ሌላው ትርፍ ነው። ያው በእውቀት ደረጃችን፣ በገንዘብ ደረጃችን፣ በስራ ውጤታችን የምናመጣው ስለሆነ so እኔ በአብዛኛው ከሚደግፉት ነኝ ለማለት ነው። እንደዚህ አይነት ነገሮችን ሕግ ባይፈቅድም ቅሉ በነገራችን ላይ ዝም ብሎ ዶክተሩ ስለፈቀደ ብቻ እኮ አይደለም። Family consent ግድ ነው። የቤተሰብ ፈቃድ ግድ ነው። So የቤተሰብ ፈቃድ በዛ ደረጃ ከሆነ፣ ለምሳሌ አንድን ሰው በዛ ደረጃ ለማስታመም ስንት ሰው ነው ስራ የሚፈታው? የቤተሰብ አባሉ የዛ ሰውዬን የህሊና ስቃይ፣ የመኖር ስቃይ ማሰብ ነው። Economic impact ኡንም ማሰብ የግድ ይላል ብዬ አስባለሁ። So ከዚህ አንጻር እንደ አዋጁ ይዞት የመጣው እመርታ አንዱ ይሄ ነበረ። ህጉ ምን ይላል የሚል ፕሮግራም አለኝ እኔ almost ላለፉት 10 11 ዓመታት የሄደ። አንዴ ፕሮግራም አድርገነው ትልቅ debate የሆነው issue ይሄ ነበረ።
ህግ በዚህ አንጻር ህገ መንግስቱ ለማንም ሰብአዊ ፍጡር የመኖር መብት ሰጥቷል፣ except ከህግ አግባብ ወይንም በህግ ያንን መብት ካልወሰድንበት። ስለዚህ በሰመመን መስጫ መሳሪያ ያሉ ሰዎች፣ በቴክኖሎጂ እየታገዙ የሚኖሩ ሰዎችን ከዚህ አንጻር ወደ ሞት መሸኘቱ፣ ወደማይቀረው ህልፈት መሸኘቱ ወንጀል ሊሆን ይገባል ወይ? ከምን አንጻር ነው? ከ medical malpractice አንጻር ወንጀል ሊሆን ይገባል የሕክምና ተቋሙ ላይ ቤተሰብ consent፣ ያ ሰውዬ እኮ በአእምሮ ለጋነት አይደለም፣ ልጅ ሆኖ አይደለም፣ ወይንም ደግሞ አእምሮ ማገናዘብ ስላልቻለ አይደለም፣ አርጅቶ አይደለም፣ ሰው እየሰራ አይደለም። በቃ ለመቆየት ብቻ አለ ለማለት ብቻ ነው። ልክ ነው። ለሁሉም ቤተሰብ ይሄ ይፈለጋል። በቃ እንደ መኖሩ መጠን የቤተሰብ ፎቶ እንኳን እንሰቅል የለ ሰው ሲያልፍ፣ ያ ማለት ምንድን ነው? ይሄ የኑሮ ተግባቦት ነው። በቃ የቤተሰብ አባል ነበረ፣ lifetime እያየ ነው ብንኖር እንፈቅዳለን ነው። ግን ምንድን ነው የሚያመጣው impact የምንለውን ቅድም ከዘረዘርኳቸው ሁኔታ አንጻር ስናይ አዋጁ ይዞት የመጣው እመርታ ነው። በብዙ መልኩ መከራከር ይቻላል በዚህ issue ዙሪያ። ከህግ አንጻርም hierarchy of law ን ካየነው yes ልክ ላይሆን ይችላል። የመኖር መብቱን ይሄኛው አዋጅ አሳጣው። But ግን ያሳጣበት አግባብ ምንድን ነው ደግሞ ብለን ማየት ይቻላል። ህገ መንግስቱ ብቻ ሳይሆን ኢትዮጵያ የፈረመቻቸው ዓለም አቀፍ ድንጋጌዎችም አሉ፣ ዓለም አቀፍ conventions። ከዛ አንጻርስ እንዴት ሚዛን ላይ ሊቀመጥ ይችላል የሚለውንም ማየት የተሻለ ይሆናል ብዬ አስባለሁ።
ሕክምና ተቋማት፣ በተለይ የግል ሕክምና ተቋማት ይህን ነገር እንደ ገንዘብ ማግኛም ያደርጓቸዋል። አንዳንድ ጊዜ በአእምሮ እና በልብ ስራው ያቆመ ሰው ለብዙ ጊዜ ገንዘብ ግን እየቆጠረ የሚቀመጥበት፣ ቤተሰብ ያለውን ሁኔታ አይቶ ስጡን ሲሉ ራሱ የማይሰጡበት ሁኔታዎች እናያለን። እና እነዚህ
በተለይ ደግሞ እኮ ዙበይዳ የ ICU የሚሄ የዚህ ሕክምና በጣም ጥቂት ነው የሚገኘው። በጥቁር አንበሳም የተለያዩ በግል ሆስፒታሎች ጭምር ቁጥሩ አነስተኛ ነው። ምናልባት ሊተርፉ የሚችሉ ሰዎችም እድሉን ሕክምናውን ሊያጡ ይችላሉ።
ትክክል።
ቦታው በእንደዚህ አይነት ሁኔታ የሚያዝ
ካለው መሳሪያ ትንሽነት ወይም እጥረት አንጻር በጣም አስፈላጊ እንዳልሽው ህይወታቸው ሊቀጥል የሚችል እነዚህ ሰዎች እንደው እስትንፋሳቸው አልተቋረጠም እንጂ ወደ መደበኛ ህይወታቸው ይመለሳሉ ተብሎ የማይታሰቡ ወይም በማይታሰቡበት ሁኔታ ያሉ ሰዎች ናቸው። ግን የግል ተቋማት ብዙዎቹ በዚህ አይነት ሁኔታ ትንፋሻቸው አለ፣ እንደው አሉ፣ አልሞቱም፣ ነፍሳቸው አልወጣም በሚባል ደረጃ ላይ ብቻ ለቀናት አንዳንዴ ለወራት የሚያስቀምጡበት ሁኔታ አለ እና ከዛ አንጻር ቤተሰብ እንዲወስን መደረጉ፣ ያ ሰው ወደ እንዳልኩት ወደ ትክክለኛ አእምሮ፣ ወደ መደበኛ ስራው ህይወቱ ይመለሳሉ የሚለው ነገር በቤተሰቡ ተወስኖ ምንም ተስፋ የማይገኝበት መሆኑ ሲታወቅ እንዲህ አይነት ውሳኔዎችን ለቤተሰብ መተው በጣም የተሻለ ነው። እየተደረጉ ስለሆኑ አሁን ሲፈቀዱ የሌለ ነገር እንደተፈቀደ አድርጎ ባይታሰብ ጥሩ ነው። በግል ሆስፒታሎች ወይም በአንዳንድ የሕክምና መስጫ ተቋማት ግን
ያለ ነው እኮ አይደለም። ICU ራሱን የሳተ ወይንም የአንጎሉ ወይንም የልብ ስራ ያቆመ ቀርቶ አንዳንዴ ተስፋ ከሌለውም እኮ ቤተሰብ ወስኑ። በተለይ አሁን ከገጠር መጥተው ለማስታመም ረጅም ጊዜ የሕክምና ቦታ ላይ የሚቆዩ ሰዎችን ይሄ ጉዳይ እንደዚህ ነው፣ ብዙም ተስፋ የምናደርግበት አይደለም ብለው ሐኪሞች የሚያማክሩበት ነገር አለ።
አዎ መኖርም አለበት። አንዳንድ ቤተሰብ እንደውም ይጨቃጨቃል፣ ስጡን ይላል እኮ በቃ ተስፋ ሲቆርጥ ያለውን ሁኔታ ያይና ይሰጣል። ምናልባት እነዚህ ብዙ የአልጋ የሌሎች አገልግሎቶች የሚገኙበት ቦታ ላይ ሲሆን ብዙ ጭቅጭቅ የሚፈጥሩ ይሁኑ እንጂ ምናልባት የመንግስት ተቋማት ወይም ደግሞ ሌሎች የሕክምና ተቋማት ላይ ተስፋ የማይገኝበት ከሆነ ወይ እንዳልኩት ህይወቱ መደበኛ ህይወቱ ይቀጥላል ተብሎ ካልታሰበ ግን ለቤተሰብ የማሳወቁ ያለውን ሁኔታ የማስረዳቱ ነገር አለ። ስለዚህ ቤተሰብ እንዲወስን ያደርጋል ማለት ነው እና መኖሩ በጣም አስፈላጊ ነው። ይሄ ትንፋሽ ማቋረጥ አእምሮ ስራ ላይ ከሌለ ልቡም ደግሞ መደበኛ እንቅስቃሴውን ያቆመ ከሆነ በመሳሪያ ብቻ አንደኛ እስከ መቼ ድረስ ይቆያል የሚለውም በጣም አጠራጣሪና አጠያያቂ ስለሆነ መወሰኑ ቤተሰብ አዎ ይሄ እድል ለቤተሰብ መሰጠቱ በጣም የተሻለ ነው።
አማራጩ ለቤተሰብ ማቅረቡ፣
ጥሩ ውሳኔ ነው። አዋጁ ጥሩ አስቀምጦታል ብዬ ነው የማስበው።
መልካም እንግዲህ ሰፋ ያለ ሀሳብ ነው። በጣም ብዙ የምናነሳበት ነው። ሁለተኛ ርዕሰ ጉዳይ ስላለ ሌላ አዋጅ ስላለ እንደዚሁ በተለይ በሀገራችን በጤናው ዘርፍ ያለውን አነሳን። እንደዚሁ ደግሞ ከሀገራችን የንብረት አስተዳደር ወይንም ደግሞ በህገወጥ መንገድ የተያዙ ንብረቶችን የማስመለስ የሚችል አዋጅም በቅርቡ በዚሁ ሳምንት እንደጸደቀ እናስታውሳለን። እና አበባው ወደ አንተ መጣለሁኝ። አዋጁ በተለይ የተዘረፉ ወይንም በህገወጥ መንገድ የተከማቹ ሀብቶችን ለመመለስ እንደሚረዳ ተነግሯል። እና በሀገራችን ካለው እኔ ከሙስና አንጻር ነው የማየው። ምክንያቱም ምን ሊጠቅመን ይችላል? አሁን almost ወደ አፈጻጸሙ ነው የምንሄደው። አዋጆቹ already ጸድቀው ስራ ላይ የገቡ ስለሆነ ሙስናን ከመከላከል አንጻር ወይንም አሁን ዝርፊያ ወይንም በህገወጥ መንገድ ተከማችተዋል ብለን አይደለም አዋጅ ያወጣ ነው። እሱን ከመከላከል አንጻር ምን ጥቅም አለው?
አዎ፣ ምናልባት
ከዋናው ልጀምር ብዬ ነው።
አመሰግናለሁኝ በድጋሚ። እና እኔ ምንድን ነው መታሰብ ያለበት ብዬ አስባለሁ። የጸረ ሙስና አዋጃችን አልተሻረም፣ ያው እንዳለ ነው። ያው የጸረ ሙስና አዋጃችን ያለው or የሚፈጸመው በመንግስት መስሪያ ቤትና በመንግስት የልማት ድርጅቶች ውስጥ ያሉ ሰራተኞች ውስጥ ነው። So ይህ አዋጅ ሲወጣ ደግሞ ከዛ ውጭ ያሉትን ሊገዛ በሚችል መልኩ ነው። So ይህ አዋጅ ወንጀል ላይ effect አለው ወይ የሚለውን ነገር ማንሳት የግድ ይላል። አንድ ምክንያቱም በግልጽ ይሄ ሀተታ ዘምክንያት የሚባል አለ አይደል? የትኛውም ህግ ሲወጣ ምክንያታቸውን በደንብ ያስቀምጣሉ። የወንጀል ባህሪ ያለው በግልጽ የሚያነሳውን ስናይ የወንጀል ባህሪ ያለውን ድርጊት በመፈጸም ቢሆን ተጠያቂነትን በተመለከተ በወንጀል ሳይሆን በፍትሐ ብሔር እልባት እንዲሰጥ በማድረግ ምንጩ ያልታወቀ ንብረት የሚወረስበት አግባብ አዋጁ ውስጥ ተቀምጧል ይለናል። So የምንወርሰው ምንድን ነው? የምንወርስ ለምሳሌ አንድ ነገር ወንጀል ሳይሆን እንዴት ፍትሐ ብሔራዊ ኃላፊነት መሰረት አድርገን ያንን ንብረት ልንወርስ እንችላለን? በዛ ላይ ደግሞ በብዙ መልኩ ያው እንዳነሳሁት እኔም ፕሮግራሜ ላይ በደንብ ሄጄበት ነበረ፣ እንደ ባለሙያም እንደው ጽፌበትም ነበረ። በዋናነት አሁን አዋጁ discriminatory ሆኗል ይላሉ፣ አግላይ ወይንም አድሏዊ ሆኗል ይላሉ።
እንዴት?
Thank you። የአዋጁን አንቀጽ 8 እንየው። ሁለት point ኦች ያነሳል። ለምሳሌ እስከ ዛሬ 10 ዓመት ወደኋላ የሚሄድበትና እስከ 10 ሚሊየን ያካበቱ እንደሆነ ይላል። So እንግዲህ አሁንም ቢሆን principle of legality የሚባል የህግ principle አለ። የህጋዊነት መርህ የሚል። የህጋዊነት መርህ አንዱ ምንድን ነው? ወንጀል ወደኋላ ሄዶ አይገዛም የሚያስብል principle አለ። Non retroactivity ይሉታል። So proactive way ነው እንጂ ህግ retroactive way የለውም ይላሉ ብዙዎቹ። አሁን ወንጀል ነው ፍትሐ ብሔር ነው የሚለው አከራካሪ ነገር እንዳለ ሆኖ በዋናነት so ህግ የሚገዛው ከወጣበት ጊዜ ጀምሮ የተሰሩ ወንጀሎችን ነው። ወደፊት ወደኋላ የሚሄድበት አግባብ የጥያቄ ምልክት ነው። ይሄ በብዙ መልኩ ብዙ ልንከራከርበት የምንችለው ስለሚሆን so እንዲህ አይነት ወንጀሎች ሌላ ሀገራት ላይ የሉም ወይ? እንዲህ አይነት ወንጀሎች ብቻ ወንጀሎች ይኖራሉ of course። እንደዚህ አይነት አዋጆች ወይ እንደዚህ አይነት የህግ አግባቦች ሌላ ቦታ የሉም ወይ? አሁን እዚሁ ሀተታ ዘምክንያታቸው ላይ ምን ያነሳሉ? አውስትሬሊያን ያነሳሉ፣ ትሪኒዳድ and ቶቤጎን ያነሳሉ። እነሱ ሀገር ምንድን ነው ያ even የኬንያንም ማየት ይቻላል። የኬንያ substantiate ያደረጉት ከጸረ ሙስና አዋጁ አንጻር ነው። So እዛ ሀገር ምንድን ነው በህገ ወጥ መልኩ የተገኘ ንብረትን በተመለከተ ወንጀል መሆኑ ሲታወቅ የሚወረስበት አግባብ እንዳለ ነው የሚያሳየው። አሁን ከዛ አንጻር የኛ የተለየ ነው። እንግዲህ የተለየ ነው። ህግ ሆኖ ወጥቷል። ህግ ሆኖ እስከወጣ ድረስ አስገዳጅ ነው፣ no ሊባል አይችልም። ለምሳሌ እንደው የህግ አስከባሪ ተቋማትና ባለሙያዎቻችንስ ብቃታቸው in a sense የህሊና ሚዛናቸው ይህን አዋጅ ለማስፈጸም ሌላ የሙስና tendency አይከፍትም ወይ? ለምሳሌ መጣና ያዘኝ፣ 20 ሚሊዮን ተገኘብኝ ብዬ ላስብ፣ በአንድም ይሁን በሌላ ቦታ focused ተደርጌ 20 ሚሊዮን የተገኘብኝ፣ so 10 ሚሊዮን ነው አዋጁ የሚለው፣ 9 ሚሊዮን 999 ሺህ ብር ነው የተያዘብህ እልልሃለሁኝ። 11 ሚሊዮን 101 ሺህ ብሯን ለእኔ ስጠኝ የሚል መደራደሪያ ውስጥ አያስገባም ወይ? 10 ዓመት ነው የሚለው፣ 11 ዓመት እልልሃለሁ። የለም ብለን አናስብም። እውቀታቸውን፣ ጊዜያቸውን፣ ገንዘባቸውን፣ ህይወታቸውን ለፍትህ የሰጡ ሙያተኞች እንዳሉ ሁሉ ይሄ ዩኒፎርማቸውን በመሸቀጫ sense የሚጠቀሙበት የሉም ብለን አናስብም።
ይሄ ሲሆን ግን ለምሳሌ አሁን ተጠርጣሪ ወይንም ይሄ ጥያቄው የቀረበበት አካል no ለምን አይሆንም ማለት ለምን አይችልም?
አይችልም። ለምሳሌ አሁን አዋጁ ግልጽ የሆነ እንትን ግዴታ ሰጥቶበታል።
ለምን?
Let's say 20 ሚሊዮን ብር ተገኘብኝ ብዬ ላስብ። የዛሬ 6 ዓመት ነው ጉዳዩ happen ያደረገው። እኔም ማቀርበው ማስረጃ፣ አሁን ማስረጃ አቅርብ የተባለው እኮ ያ ገንዘብ ህጋዊ ለመሆኑ አቅርብ ነው። ለምሳሌ let's say በአንድ የቲዩብ ስራ እዚህ ግባ ማንለው ሰው Sorry to say this፣ እንደው ክቡራን ተከታታዮቻችን፣ የሚሊየን መኪና እየነዳ አናይም ወይ? በዩቲዩብ ስራ በውጭ ሀገር ገንዘብ እየተከፈለው PayPal ን በተመለከተ ራሱን የቻለ reservation ያስቀምጣል አዋጁ አይደለ? እንግዲህ ማየት ነው። እንደው በህግ የተያዘ ጉዳይ ስለሆነ disclose ማድረግ ስሙ ይቅርና እንደ ማሳያ አንድ ነገር ላንሳ። በሆነ አተካሮ የተያዙ ልጆች YouTubers or Facebookers 30 ሚሊዮን አልነበረም ወይ በልጁ account ውስጥ የተገኘው? ይሄ ልጅ ከየት አመጣህ ቢሉት ከየት ይላል። ህጋዊ ማስረጃና ማረጋገጫ ይኖረዋል ወይ? እኛ ሀገርስ ለምሳሌ ምናባዊ ገንዘብን በተመለከተ እንደሚመረመር ያሳየናል። ግን ምናባዊ ገንዘብ እኮ የተከለከለ ነው። እኛ ሀገር ብሔራዊ ባንክ ከልክሎታል። ገና ወደፊት ሊፈቅደው ይችላል። እኛ ሀገር በአብዛኛው social media ው ያመጣው impact ምንድን ነው? የብዙ ሰዎችን ኪስ እንደሞላ፣ የብዙ ሰዎችን ኢኮኖሚ build እንዳደረገ ነው። ህንፃ የገነቡ ሰዎች የሉም ወይ? ከዚህ አንጻር ከየት አመጣህ ቢለው ከየት ሊለው ይችላል። So እዚህ ጋር የመደራደሪያ አቅም አይኖርም ወይ? በዛ ላይ ወንጀል ሳይሰራ ሰው የወንጀል ፍሬ መሆኑ ሳይታወቅ ማስረጃ ስላላቀረበ ብቻ የምንወስድበት የህግ አግባብስ እንደው debatable አይሆንም ወይ? አከራካሪ ሊሆን አይችልም ወይ? ፍርድ ቤት ስንሄድ በብዙ መልኩ አሁን ህገ መንግስቱን እየጠቀስን መሄድ አንችልም ወይ? ቅድም ያነሳኋት አሁን timing ኡን እናስበው። ለምን 50 60 ዓመት ወደኋላ አልተባለም? As if በቃ ግብር ሳይገበርበት፣ ለሀገር ጥቅም ምንም ፋይዳ ሳይደረግ፣ አንድ ቢሮ ውስጥ ቁጭ ብዬ ምንም ሰራተኛ ሳይኖረኝ፣ ምናልባት አንድ ካሜራማን ብቻ ይኖረኛል፣ አንድ editor ብቻ ይኖረኛል። በመቶ ሚሊዮን የሚቆጠር ቢዝነስ ሰራለሁ። ይሄንን ዓለም የዋጀው ቢዝነስ ስለሆነ ነው። ይሄንንስ specifically በዚህ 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 ወንጀል ብለን specify ማድረግ አይገባንም ወይ? ለዚህ ነው ብዙ ሰዎች በፓርላማም ጭምር እንደሰማ ነው ከሌለ ማጥቃት እንዲህ አሁን ለማጥቃት ለመጠቃቃት የሚለውን እንቶ ህጉን መሬት እናውራና እንዴት ሊፈጸም ይችላል? ሲፈጸምስ በምን አግባብ debatable issue ዎችን፣ አከራካሪ ጉዳዮችን ባስቀረ መልኩ ሊሆን ይገባዋል። ህግ ሲወጣ ለማህበረሰብ ነው። ግለሰብን የሚገዛው ማህበረሰብን ለማስተማር ነው። ተቋማት ውስጥ በዛ ደረጃ ብቁ ናቸው ወይ? አሁን ይላል እኮ በወንጀል እንቅጣ ካልን እዚሁ ሀተታ ዘምክንያት ላይ በወንጀል ኃላፊ እናርግ ብንል ማረሚያ ቤቶች ሁሉ እንደማይበቁን ይናገራል። ሁሉንም ልናስገባ ነው። ግን ሁሉም የሚገቡ ከሆነ ለምንስ ነው የማይገቡት? ከነሱ የሚገኘው ገንዘብ እነሱን ለማረም አይጠቅምም ወይ? ማሰር ብቻ ነው ወይስ ደግሞ አሁን ቅጣት የሚለውን ነገር ስናየው በኢትዮጵያ ሕግ አራት የቅጣት አይነቶች አሉ። የሞት ቅጣት አለ፣ እስራት ቅጣት አለ፣ የ fine punishment አለ፣ በገንዘብ የምትቀጩ። ከዛ በኋላ ደግሞ የማህበረሰብ አገልግሎት ስራ እንዲሰሩ ለምንድን ነው የማይደረገው? ሄዶ ህዳሴ ግድብ 1,000 የሚሆን 10,000 ሰው ለምንድን ነው የጉልበት አገልግሎት የማይሰጠው? As if ቅጣት ከሆነ ማሰር ብቻ ሊሆን አይገባም ብዬ ስለማስብ ህጉም ከዛ አንጻር ስለሚያነሳው ይቅርታ።
በጣም ጥሩ ያነሳቸው ሀሳቦች እንዳሉ ሆነው ግን በእኛ ሀገር ይታወቃል። ቅድም መሰረታዊ ሀሳብ አንስተሃል። በተለይ በዚህ ስራ ላይ ተጠርጣሪዎችን ይዞ ጠይቆ ትክክለኛውን እውነት የማግኘቱን ስራ ላይ የሚሰማሩ ሰዎች የህሊና ሚዛናቸው፣ የሚሰሩበት የስራ አቅም፣ ስራው የሚመራበት ሁኔታ ይወስነዋል ብዬ አስባለሁ። ከዛ ባሻገር ግን በእኛ ሀገር ይታወቃል በጣም ብዙ ሰዎች አይናችን እያየ ከየት አመጡ ብለን ሳንል ይሄን ሰሩ ብለን ልንናገርላቸው የማንችል ሰዎች በአጠገባችን በዙሪያችን በጣም ብዙ ሰዎች አሉ።
ካላቸው ኃላፊነት አንጻር
ምክንያቱም የአንዱ መስረቅ ወይንም የአንዱ ሌብነት ነው አንዱን ወደ ድህነት የሚከተው፣ ብዙ የሀገራችን ውስጥ ህገወጥነትን የሚያስፋፋውና በህጉ ምናልባት ያንተ ስጋት ይገባኛል፣ ከለላ የሚያስፈልጋቸው ወይንም ሳይሰርቁ ግን ደግሞ በራሳቸው መንገድ ገንዘብ ሊያመጡ የቻሉ እንዳለ ይታወቃል። ግን አሁን አብዛኛው ሰው ሀብት ኬት አመጣ ስንለው justify ማድረግ መቻል አለበት ብዬ አስባለሁ። ኬት እንዳመጣው ሰው ምክንያቱም አውቋለሁ ብዬ አስባለሁ። በእጅ ያለውን ገንዘብ ምን ሰርቼ እንዳመጣሁትና ያንን justify የማድረጉ ነገር ብዙም እኔ ሰርቶ ላመጣ ሰው፣ ስለ ገንዘቡ እርግጠኛ ለሆነ ሰው ብዙ የሚከብደው አይደለም እና በተለይ አሁን እነዚህ ወደ 10 ዓመት ወደ ኋላ ሄደን የተመዘበሩ ወይንም አላግባብ የተያዙ ሀብቶችን ለማስመለስ ነው። ነገር ግን ወደፊትም ደግሞ የሚመዘበሩ ሀብቶች አሉ። አሁንም በሀገራችን ሙስና ብሔራዊ ስጋታችን ተብሎ እስከ መፈረጅ የደረሰ ነውና ዋናው ነገር ይሄ ነው ብዬ አስባለሁ። አይደለ? ይህን ህገ ወጥነትስ እንዴት ነው ማስቀረት ያለብን ብለሽ ታስቢያለሽ? የመጨረሻ ጥያቄ፣ ሰዓታችን አልቋል።
እሺ፣ የሀብት ምንጭ ይታወቃሉ። አሁን አንድ ሰው የሚሰራው ስራ ከታወቀ ገቢው ይታወቃል ማለት ነው። ብዙዎቹ የምናያቸው ግን ምንጩ ያልታወቀ ብዙ ጊዜ ስለሚባል ግን በሚሰራው ስራ የሚያገኛቸው እንዳልሆኑ የሚያስታውቁ አሉ። ካለው ኃላፊነት፣ ከሰጠው ቦታ፣ ማህበረሰቡን ከሚያገለግልበት ሁኔታ አንጻር በተለየ ሁኔታ ጥቅም የሚያገኝበትን መንገድ በመዘርጋት የሚያገኛቸው እንደሆኑ አንዳንዶቹ የሚታዩ ስለሆኑ ይሄ ከየት አመጣ፣ ምንጩ የቱ ነው፣ በዚህን ያህል ጊዜ ባገለገለበት ጊዜ ይህንን ሀብት ሊያፈራ የሚችልበት አቅም፣ ሁኔታ፣ እውቀት ነበረው ወይ የሚለው መምጣቱ በጣም አስፈላጊ ነው፣ ተገቢም ነው። እና ሌሎች አሁን ያሉ እንደተባለው በ social media፣ በሌሎች አማራጮች በጎን የሚሰሩ ስራዎች የሚገኙ ገንዘቦች ምናልባት አንድ ሁለት ተብለው ቁጥራቸው መቀመጥ ባይችልም ገቢ ሊኖረው እንደሚችል ታሳቢ ይደረጋል። በዚህን ያህል ልክ ነው ወይ የሚለው ግን አጠራጣሪ ነው። እኔ የምለው ግን አሁንም አገልግሎት ሰጪ ከሆነ ወይም ኃላፊነት ላይ ያለ ከሆነ፣ የማህበረሰቡን ንብረት ሀብትን በሚመለከት አስተዳዳሪ ከሆነ ግን ከየት ሊያመጣው እንደሚችል ይታወቃል። የወር ገቢው፣ የቀን ገቢው ወይም ሌሎች ነገሮች ስለሚታወቁ ምንጩ መታወቅ አለበት መባሉ በጣም ተገቢ ነው። እና ይህ እንግዲህ እንዴት ሆነው ይፈጸሙ የሚለው መመሪያው በትክክል ያስቀምጠው እንጂ ተጠያቂነት መኖሩ፣ ከየት አመጣ መባሉ፣ ምንጩ መታወቁ እጅግ በጣም አስፈላጊ ጠቃሚ ነው። እኔ አሁን እነዚህ ዝም መባላቸው እንዲያውም ለሌሎች ምን አይነት መንገድ ፈጠረ፣ እንደዚህ አይነት ነገሮችን አድርጎ በአቋራጭ የመበልጸግ፣ የማደግ፣ እኔም ያንን ቦታ ባገኘው እንዴት አድርጌ ሰራው ነበር የሚለውን መንገድ እንዲያስቡ እንዲመኙም ያደርጋልና ይሄ የእውነት በጊዜ እንዲያውም በጣም የዘገየንበት ብዬ የማስበው አፈጻጸሙ መመሪያው በግልጽ ተቀምጦለት ግን ሊፈጸም ሊተገበር የሚገባው ፍትሐዊ የሀብት ክፍፍል ወይም ደግሞ ህብረተሰቡ ተጠቃሚ የሚሆንበት አካሄድ ሊኖር ይገባል ብዬ አስባለሁ እና ጠቃሚ ነው። አሰራሩን ግን በምን መልክ ይሁን የሚለው ሁሌም፣ ምክንያቱም አሰራር ላይ ነው በኋላ ላይ ችግር የሚፈጠረው። ስለዚህ እሱን ግልጽ አድርጎ ማስቀመጥና ተጠያቂነትን መፍጠር ግን ያስፈልጋል።
መልካም፣ እንግዲህ ከዚህ ጉዳይ የምንመለከተው ወደ ኋላ ተመልሰን የተመዘበሩ ወይም አላግባብ የተያዙ ንብረቶችን ማስመለስ እንዳለ ሆኖ ዞሮ ዞሮ ስለ ዝርፊያ ከሆነ፣ ዞሮ ዞሮ ስለ ህገወጥነት ከሆነ አሁንም ህገወጥነትን መከላከል ያስፈልጋል። አሁንም ምዝበራዎች አሉ። ምናልባት ደግሞ አሁን እየተዘረፉ ያሉትን የዛሬ 10 ዓመት ወደ ኋላ ሄደን ልንመልሳቸው በዚህ ውስጥ ልንኖር ነውና ስለዚህ ይሄ ጠንከር ያለ የጸረ ሙስና አስተዳደር ወይንም ቁጥጥሩ መጠናከር አለበት ማለት እንወዳለን። ስለ ሀሳባችሁ በጣም አድርጌ ነው የማመሰግነው። አበባው አበበ የህግና የሚዲያ ባለሙያ ስላነሳህልን ሀሳብ አመሰግናለሁ። እንደዚሁም ዙበይዳ ወል አንጋፋ ጋዜጠኛችን፣ እንደዚሁም የጤና ባለሙያ ስላነሳሽልን ሀሳብ አመሰግናለሁ። ተመልካቾቻችንም ስለተከታተላችሁን አብራችሁን ስለቆያችሁ አመሰግናለሁ። እኔ ደኑታላ ነበርኩኝ። መልካም ሳምንት።